እግዚአብሔር ይስጥልን።
እውነት ወይ ምርዬ ስታምሪ።
ሰዎች እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ከተፍ ብያለሁ። አቤት ሰሞኑን ተጠፋፋን አይደለም? በዓል በዛ፣ ኑሮ busy ያደረገን፣ ወይዘሩ ምኑ በቃ complain የምናደርግበት ነገር ብዛቱ እንዲህ ሰሞኑን በተለይ የበዓል ሀብታም ሆነናል ይላል። ድግስ ሲበዛ በዓል ሲበዛ ደስ ይላል፣ ግን ሴት ላይ ትንሽ ተጽዕኖ ያሳርፋል አይደለም? እንደውም ብዙዎቻችሁ እየተማረራችሁ ነበረ። እንግዳ በዛብኝ ቤቴ ቃልዬ፣ እስቲ ሰሞኑን አሁን እረፍት እስከማገኝ ድረስ ጓግቻለሁ እያላችሁ እየነገራችሁኝ ነበረ። እንደውም አንድ ቪዲዮ አይቼ እቺ ኢትዮጵያን ሴት ይወክላል ስትማረር የምታደርገው ነገር መሆን አለበት እያልኩ እየሳኩ ነበረ። እና አንዳንዴ ምሬታችንን ምግቡ ላይ የምናወጣም ነው የሚመስለኝ። ምርር ብሏት ይመስለኛል እቺ ሴት በቃ እንዴ ስንቴ ነው የማቦካው፣ እልኋን እየተወጣችበት ነው የምትመስለው። ብቻ ደስ ይላል በዓል፣ ግን ከአብሮት የሚመጣው ነገር ትንሽ ከባድ ነው አይደል? ልክ እንደ እናትነትም ነው። አንዳንዴ እናትነት ደስ ይላል፣ ግን አብሮት የሚመጣው responsibility አንዳንዴ ድግግሞሽ ሲኖር በቃ ልጆች ሲንጫጩ ምን ሲል ምናምን ማማረር ትጀምራላችሁ ምናምን። እናቶች በቃ እኔ ጥሩ እናት አይደለሁም ብለው ራሳቸውን እንትን የሚሉበት ነገር አለ እና ግን እንደዛ ትክክል እና ራሳችሁን አትውቀሱ። ብዙዎቻችሁ ስለነገራችሁኝ ነው። መጥፎ ሆናችሁ አይደለም፣ እንግዳ ጠልታችሁ አይደለም፣ ስራ ጠልታችሁ፣ በዓል ጠልታችሁ፣ ልጆቻችሁን ጠልታችሁ አይደለም። It's okay። አንዳንዴ ሲበዛ የሆነ የምናማርረው ነገር አለ፣ ግን እድሜ የማያስተምረው ነገር የለም። ታጋሽ መሆንን ያስተምራል እና ራሳችሁን አትውቀሱ ለማለት እኛ ጋር በረዶ በበረዶ ሆነዋል። ዛሬ ራሱ snow ያደርጋል እና በቃ ዝም ብዬ በትንሹም ቢሆን ሞቅ ሞቅ አድርጌ እስቲ የኢትዮጵያን ድባብ ቤታቸው ገባ ልበል ብዬ ምን በምክንያት አድርጌ ልግባ ብዬ ደወልኩና እስቲ በእናትሽ ኬክ ይዘሽ ሂጂና እስቲ የበዓሉን ድባብ በዛው አሳየኝ ብዬ ለመንኳት። እየተነጫነጨች እንዲያው እኔ ለአንቺ ብዬ ነው ጠዋት ተጋፍቼ ስንት ደክሞኝ ነው የመጣሁት አለች። በቃ ታናሽ እህት ታውቃላችሁ መቼም ሙልቅቅ ያሉ ናቸው እነሱን ታውቃላችሁ። ለማመንኳት ምናምን እና እናቴ ጋር ኬክ ይዛልኝ እንድትሄድ አደረግኩኝ። መቼም በዓል ሲባል ሰው ትዝ የሚለው የዶሮ እንትን ድምፅ ምናምን እንደዚህ ነው አይደለ? እኔ አንዳንዴ የቤታችን ውሾች ራሱ ድምፃቸው ይናፍቀኛል እና እናቴን ደግሞ ድንገት ነበር ያገኘቻት፣ ድክም ብሏት ተኝታ ነበረ። ከዛ በቃ ዞር ዞር ብላ አስጎበኘችኝ። ደስ ይላል ድባቡ በቃ እንትኑን አድርገው ምን ብለው ከዛ ከእናቴ ደግሞ ምርቃት ወሰድኩ እላችኋለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰ። እንዴት ነው ሞቅ አደረጋችሁት? እኛ ይኸው በግድ ነው የምናሞቀው፣ በረዶ በበረዶ ሆነ።
ትለምዱታላችሁ።
ኧረ በስመ አብ አይባልም እንደዛ። ማንኛውም
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ አመት አመት ያድርስልን። ተባረኪ፣ ብሩክ ሁኚ። ልጆችሽ ደርሰው እንደዚህ ደግሞ ያስደስቱሽ። አመሰግናለሁ።
አሳዘነኝ እውነት። ውይ ምርዬ ስታምሪ፣ እውነት ታምሪያለሽ። እስቲ ውይ ያምራል፣ በጣም ቆንጆ ነው።
አንድ እንደኔው ስደተኛ የሆነች ተመልካቼ ወዳጄ እህቴ ቃልዬ አትሞሽሪኝም ወይ? ወደ ሀገሬ ልሄድ ነው እና ጸጉሬ ተጎድቶብኛል በቀለም ተይ ውህድ አንድ አሳይን አለችኝ እና እኔም ካሳየው ቆየው። እኔ በጓዳዬ ራሴን እየተንከባከብኩ ነው። Hopefully ራሳችሁን እናንተም እየጠበቃችሁ ነው ብዬ አስባለሁ። በዛው እንግዲህ ለእሷ እዚች ጋር ሳጋራት እናንተም ከጠቀማችሁ ብዬ ነው እዚች ላይ የማደርገው። ሰሞኑን እንግዲህ ቤት ስለሆንኩኝ snow ምንም እያደረገ ስለሆነ ራሴን እየተንከባከብኩ ነበር። ስራ ሲበዛ ደግሞ አንዳንዴ hydration ምናምን ካልጠበቅን በጣም ከባድ ነው። By the way ለሴት ልጅ ውሃ በጣም ጠቃሚ ነገር ነው። ውህዱ ብቻ ሳይሆን ውሃ አስፈላጊ ነው አይደለም? ለሰውነታችን ለሁሉ ነገራችን እና በተለይ ስራ ስናበዛ dehydrate የመሆን ነገር አለና hopefully እናንተም ራስ ጥበቃውን አልረሳችሁትም። በዛውም ደግሞ የጸጉር ገንፎ ነው ምለው ይሄኛውን ተጠቀሙት። በተለይ አሁን እረፍት ስታገኙ በዓል ሲያርፍላችሁ ተጠቀሙበት። እኔም ሰሞኑን እንግዲህ እንዳልኳችሁ የራሴም ስራ ፕሮጀክት ምን ስል ነው የከረምኩት እና በቃ busy ነት ሁላችንም ጋ ነው ለማለት ነው። እና ቅድም እንግዲህ ያነሳውላችሁ part አሁንም እህቴ ከስደት በኋላ እንግዲህ ወደ ሀገር ተመልሼ ላገባ ነው ቃልዬ፣ በተለይ ደግሞ ስለ long distance relationship አንስተሽ ብታወሪ ደስ ይለኛል ስላለችኝ ሁሉንም አያይዤው ነግራችኋለሁ። ሁሌ እንደምላችሁ ብዙ ነገር ይያያዝብኛል። በተለይ ደግሞ ስለ long distance ሲነሳ እኔም በብዛት relate አደርጋለሁ። በብዛት የምወዳቸው ሰዎች አጠገቤ አይደሉም እና ምን ያህል ከባድ እንደሆነ አውቀዋለሁ። በተለይ በስደት ላይ ስንሆን መስራት አለ፣ ተግቶ መነሳት፣ ምን ስንት ነገር አለ። ከዛ ደግሞ still ደግሞ family ን run ማድረግ፣ ፍቅርም ከሆነ እንዴት ነው ትክክለኛ relationship ላይ መሆን ምናምን በጣም ትዕግስት ይጠይቃል። እና ቅድምም እንዳልኳችሁ እንደ እናትነትም እናትነት አሁን ተደጋጋሚ ሲሆን ትንሽ frustrate የሚያደርገው ነገር አለ። በቃ ኑሮ ሲደጋገም ብቻ ኑሮ የሚባለው ነገር ከባድ ነው። አንዳንዴ በቃ routine ሲሆን የሚከብደው ነገር አለ እና በዛ ላይ ደግሞ ምንድን ነው የሚባለው፣ በእንቅርት ላይ ጆሮ ደግፍ ነው አይደል የሚባለው። እነዛ ነገሮች ደግሞ ትንሽ ከፍ ያሉ ነገሮች ሲሆኑ፣ long distance ሲሆን፣ ምን ሲሆን የሚያመጣው ነገር አለ። እና እንደምታውቁት ሰሞኑንም የማጠናቸው ነገሮች አሉ። የፈለገ busy ብሆን ለራሴ ቃል የገባሁት ነገር በተለይ ከስደት በኋላ ብዙ ክፉ ነገሮችን ካሳለፍኩ በኋላ የፈለገ ነገር የህይወት ነገር busy ቢያደርገኝ የእግዚአብሔርን ቃል በየጊዜው ራሴን ማስተማር፣ መማር፣ ማንበብ እንደ እንትኔ ነው እና ግዴታዬ ነው። እና በተለይ ደግሞ አሁን ወቅቱ እንግዲህ የጥምቀት በዓልን የምናከብርበት ነው እና ስለዛም እያነበብኩ ነበር። ስለ ሴቶችም ደግሞ አሁን በጣም ከበደን፣ ደከመን ምን የሚል ነገር ብዙ ስለሰማሁኝ ስለ እሱም አያይዤ እያነበብኩ ነበረ እና ሴት ልጅ ምን አይነት value ሊኖራት ይገባል፣ በተለይ ደግሞ ፈጣሪ የሚሰጠን ነገሮች በሙሉ የለመናቸው አሁን ልጅ መሰጠት፣ ትዳር አለ፣ ስደት ላይ ሰርቶ መኖር አለ፣ ስራ መስራት አለ፣ ሴትነት አለ፣ ብዙ ነገር አለ። በረከቶች ናቸው ካወቅናቸው። ነገር ግን ማስተዋልን ይጠይቃል እና በተለይ ደግሞ long distance ላይ በጣም ከባድ ነው አይደለም? ፍቅር ሲሆን ምን ሲሆን ቅርብ ሆኖ ራሱ ከባድ ነው ከሰው ጋር መኖር ምናምን። እና በተለይ ደግሞ ራቅ ስትሉ እንዴት ነው ተማምኖ መኖር በጣም ከበድ ያደርገዋል። እና እሷም ያለችኝ እኔ ከምንም በላይ የጓደኛዬን የመረጥኩበትን ምክንያት በቃ ለእግዚአብሔር ያለው ቅርበት፣ ፈጣሪን ማክበሩ እንደዚህ እንደዚህ መሆኑ ነው። እና ስንት ዓመት ሰው በመሀላችን ለመግባት ሞክሮ ነበረ። ነገር ግን ሁለታችንም ጥንካሬ ነበረን እና እግዚአብሔር ይመስገን እግዚአብሔርም ረዳንና አለፍነው። ነገር ግን በእንደዚህ አይነት ሁኔታ ላይ በስንት በሰው ምክንያት የተጣሉ ብዙ ሰዎች አሉና ስለዛም ብታነሺ የሚል ነገር ስላለችኝ ነው እና ይሄንንም አንድ ላይ ጠቅልዬ የማነሳው። እና የሰው ልጅ በዛ አይነት ነገር ሲያልፍ ህይወት ጥንካሬ ይጠይቃል አይደለም? ነገር ግን መጽሐፍ ቅዱስ ላይ ራሱ እንደሚናገረው የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል አይደለም? ብዙ ጊዜ ጥበብ ብለን ስናስብ በቃ ይሄ ህይወትን የማሸነፊያ ይሄ like ጥበብ በቃ እንዴት ነው ትልቅ ቦታ መድረሻ ምናምን ብቻ ብለን ነው የምናስበው። ግን ህይወትን ለመኖር ራሱ በ relationship ላይ፣ ልጆችን ለማሳደግ፣ እናት ለመሆን፣ ስራን በስርዓት ለመስራት ሁሉን ነገር ጥበብ ያስፈልገናል አይደለም? ነገር ግን ለሁሉም ነገር በአንድ ቃል በዚች ቃል ጥቅልል አድርጎ ሲናገረው የሚገርም ነገር ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል እና የእንግሊዝኛው ቃል ደግሞ ትንሽ ለየት ያደርገዋል። Fountain of life ይለዋል እና ጥበብን fountain of life ደግሞ በተለይ አሁን ወቅቱ የሚያስታወሰኝ ነገር ነው። ስለ ውሃ አንስቼላችኋለሁ፣ ስለ ጸበል፣ በተለይ ደግሞ አሁን ጊዜውም የጥምቀት ጊዜ ነው እና እግዚአብሔር ደግሞ ፈጣሪያችን አምላካችን ኢየሱስ ክርስቶስም ደግሞ በምሳሌ ነው ሁሉን ነገር የሚያስተምረን እና በውሃ መጠመቁን ብቻ ሳይሆን የሰው ልጅ በመንፈስ ቅዱስም እሱ እኛን ሊለውጠን፣ ህይወታችንን ሊያጥብ፣ ንጹህነታችንን ሊያመጣ ነው እንግዲህ በህይወታችን እሱም መጥቶ የከፈለልን ክፍያና ብዙ ጊዜ ህይወታችንን ስንለካው፣ በተለይ frustrate የሚያደርግ ህይወት ላይ ስንሆን፣ እናትም ስንሆን፣ አንዳንዴ ድግግሞሽ ሲሆን፣ የመሰልቸት የመበሳጨት ነገር ውስጥ ስንገባ ይህንን part ሁሌም ብናስቀድመው፣ ይህንን ጥቅስ ሁሌ ብናስታውሰው፣ እውነቴን ነው የምላችሁ በጣም ይጠቅመናል። እና የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይልና በእንግሊዝኛውም ደግሞ fountain of life ይላል። እና ትርጉሙን ፈልጌ ጉግል አድርጌ ያመጣሁት እና purify እንደገና ደግሞ provision of የእግዚአብሔር ጥበቃ እንደሚኖረን ያሳያል። እና fountain ካያችሁ ውሃው ሲወርድ ታያላችሁ፣ ለማየትም የሚያምር ነው። እሱ አጠገብ ስትሆኑ ደግሞ ትረሰርሳላችሁ፣ ህይወታችሁ ይታጠባል። በዛ ላይ ደግሞ መድረቅ የሚባል ነገር የለም። በህይወታችሁ ሁሌም fruitful ነው የምትሆኑት። እና ጥበብ ያላችሁ ሰዎች ስለሆናችሁ ራሱ እግዚአብሔር የሰጣችሁን ነገር ምንም ያህል ከባድ ቢሆን፣ ምንም ያህል አንዳንዴ መሰልቸትም መድከምም ቢኖር፣ እንደገና ደግሞ ቅድምም እንዳልኩት የርቀት relationship ራሱ sustain የሚያደርገው እግዚአብሔርን የሚፈራ ሰው ጋር ስትሆኑ ነው። እናትነትም እግዚአብሔርን ከመፍራት ጋር ሲሆን ነው። ስራም እግዚአብሔርን ከመፍራት ጋር ሲሆን ነው። ሁሉ ነገር እግዚአብሔርን ከመፍራት ጋር ሲጀመር እንደሚረሰርስ፣ እንደ fountain of life ነው የሚሆነው እና የመድረቅ ነገር አይታይበትም። የመጥፋት የመክሰም ነገር አይታይበትም። ውሃ ዳር ያለች አበባ ለምልማ ነው ሁሌም እያፈራች የምትኖረው እና ልክ እንደዛ አይነት ህይወት ነው የሚሰጣችሁ። I know ህይወት ያደክማል፣ ምን ይላል። ነገር ግን በህይወታችሁ ሁሌም አስቀድሙት፣ እግዚአብሔርን ፍሩ። ስትፈሩ ልጆቻችሁ ቢያደክሟችሁ ቢያሰለቿችሁ እንኳን ፈጣሪያችሁን ስለምታዩ፣ በረከት የሰጣችሁን ነገር ስለምታውቁት፣ ፈጣሪን በመፍራት ልጆቻችሁን ቢሰለቻችሁ እንኳን እንደ ክፉ ሰው ሆናችሁ አይደለም የምታደርጉት። ኑሯችሁ ቢሰለቻችሁ እንኳን ፈጣሪን ስለምታስቡ ያን ያህል የክፋት ነገር አታደርጉም። እና አንዳንዴ ፈጣሪን የማይፈራ ሰው በድሏችሁ ያውቃል? እኔ አውቃለሁ። በጣም በቃ ክፉ የሚባል ሰው እንዴት እግዚአብሔርን አይፈራም ይሄ ሰው ወይ አትፈራም እቺ ሴት ብዬ በጣም የተገረምኩበት አለ። እንደዚህ አይነት ሰው ሲበድላችሁ እንዳትነሱም አድጎ በቃ ይሄ ክፍት ያለ ክፋት ያለው በደል ነው እና አንዳንዴ ልጆች በሰው ሲበደሉ ምን ምን ታያላችሁ አይደለም? እና ሁሌም አንዳንድ ሰው እንደሆነ የሚመክረው በቃ ከምንም በላይ ሴት ልጅ ፈጣሪዋን ስትፈራ፣ ፈጣሪዋን የምታከብር ሴት ትልቅ የፈጣሪ በረከት እንደሚኖራት መጽሐፍ ቅዱስ ላይ አለ። እና ከምንም በላይ በህይወታችሁ ነው ምላችሁ፣ ምንም ነገር በምንም በስራም ቢሆን በምንም ፈጣሪን ማስቀደም፣ እግዚአብሔርን መፍራት ለሁሉ ነገር ጥበብን ይሰጣችኋል። ቻይ አድርጎ እንድታልፉት ያደርጋችኋል። ቢደክማችሁ እንኳን ፈጣሪን እያሰባችሁ እሱን በመፍራት የእሱን ነገር እየተንከባከባችሁ እንድትኖሩ ያደርጋል እና እናትነት ራሱ ከእግዚአብሔርን ከመፍራት ይጀምራል ለማለት ነው። እና አትፈሩም ማለት ሳይሆን ፍሬ እንዴት እንደሚያፈራ በዛው በዚያ አያይዤ ልነግራችሁ ስለፈለግኩ ነው። ጥምቀትን ስናከብር እንትን ጸበሉን አድርገን ተረጭተን ምን ብለን እንደዚህ አድርገን እንትን ማለታችን ብቻ ሳይሆን ፈጣሪ በምሳሌ ነው የሚነግረን። ያ ጸበል፣ ያ fountain, it's him፣ የህይወታችን መረስረሻ፣ የህይወታችን ሙላት፣ በችግሮቻችን እንዳልኳችሁ በእንቅርት ላይ ጆሮ ደግፍ ሲሆን ህይወት፣ የርቀት ነገር ሲሆን፣ እናትነት ሲከብድ፣ responsibility ሲበዛ ምን ሲል እሱ ነው ህይወታችንን የሚያረሰርሰው፣ የደረቀ ማንነታችንን የዘላለም ህይወት የዘላለም ውሃ እኔ ነኝ ይላል አይደለም? ህይወታችንን የሚያረሰርስ እሱ ነው እና ሁሌም የፈጣሪ ጥበቃ provision እንዲኖረን፣ በህይወታችን ላይ የለመለመ ህይወት እንዲሆንልን፣ እንደገና በቃ በድካም ድክም ሲለን የሆነ የመድረቅ ነገር ነው አይደል ስሜት የሚሰማው። እኔን ከጠየቃችሁን በተለይ ላፕቶፕ ላይ ሆኜ ስራ ሳበዛ ምን ስል dehydrate የመሆን ነገር like ውስጤ ድርቅ ሲል ይሰማኛል እና ውሃ ስትጠጡ ግን ሁሉ ነገር ይረሰርሳል አይደለም? ልክ እንደዛ ሁሉ በህይወታችን ድካም ሲሰማን በቃ ይሄ stagnant የሆነ ድርቅ ያለ በቃ የማይለወጥ ስልችት ማለት ኤጭ ማለት አለ አይደለም? ቅድም ስታቦካ የነበረችው የእልህ አይነት ህይወት ይሆናል እና ለልጆቻችንም የተረጋጋ ፍቅር እንዳንሰጥ ያደርገናል። ምን ያደርገናል? የሰው ልጅ ነንና እንደነዚህ አይነት ስሜቶች አይመጡም ማለት አይደለም። ግን ሁሌም እንዳልኳችሁ እኔ ቅድም በጣም ደክሞኝም ቢሆን የፈጣሪን ቃል ሳልሰማ ሳረሰርስ ህይወቴን like በየቀኑ ያችን ሰላሜን ሳላገኝ አላድርም። ምክንያቱም ትንሽ ራቅ ስል የሚሰማኝን ስሜት አውቀዋለሁ። ትንሽ ወይ ስብከት ሳልሰማ ወይ መዝሙር ሳልሰማ ከዋልኩኝ እንዴት ቀኔ እንዴት እንደሚከብደኝ አውቀዋለሁ። እና I understand ሁላችንም የምናልፍበት ህይወት አለን። እዚህ ጋር አሁን ሁሉን ነገር ጨራርሼ አንድ ፊልም፣ የቆየ ፊልም ነው፣ ደግሜ እያየሁት ነበረ። የሴቶች ሁላችን የምናልፍበት የተለያየ ሲቹዌሽኖች አሉ። አንዳንድ ሰው እንዳልኳችሁ በ relationship ይፈተናል፣ በትዳር ይፈተናል፣ በልጆች ይፈተናል። እዚህ ጋር የምታያቸው ሴቶች በሙሉ ይህንን ፊልም እዩት እሺ። Colored Women ነው ብቻ፣ ቆይ በኋላ ላይ ርዕሱን አስገባላችኋለሁ። የተፈተኑ ሴቶች ናቸው እና እንዴት አድርገው እንዳለፉት Four Colored Girls የሚለው ነው እና እዩት። በጣም ይጠቅማችኋል፣ inspire ያደርጋችኋል እና እንድትጠነክሩ ያደርጋችኋል። እና I think ጥበበኛው ሰለሞን ይመስለኛል አይደለም ከፀሐይ በታች አዲስ ነገር የለም የሚለውን ነገር የምናውቀው። እና ሁላችንም የምንፈተንበት ወቅቱ ጊዜው ቢለያይም ብዙዎቻችን ተመሳሳይ ነገር እናልፋለን። ነገር ግን ጥበበኛውም የምንባለውም ጥበብ የሚሰጠው እግዚአብሔር ነው። ጥበብን ልበሱት ይላል አይደለም? ስለዚህ ጥበብ ደግሞ እግዚአብሔርን መፍራት ነው እና እሱን እናስቀድም። በነገራችን ሁሉ በትክክለኛው ሕይወት እግዚአብሔር እንዲመራንና ጠንካራ ሆነን ችግሮቻችንን እንድናልፍ በዛ መንገድ እንራመድ እህቶቼ ላለሁኝ። በቃ በጣም ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ በዚሁ ለያችኋለሁ። ደህና ሁኑልኝ።